ህመሙ ሲበዛ፣ ቁስሉ ሲበረታ ዝም ማለትን ትመርጣለህ። ዝም ማለት ምን እያደረግክ እንደሆነ ግራ ይገባሃል። ስሜትህን መግለጽ ይከብድሃል። መናገር፣ ማብራራት፣ ማስረዳት አትፈልግም። ብትናገርም ማንም አይረዳኝም ብለህ ታስብና ዝም ትላለህ። ይሄ የሚሆነው ህይወት ላይ ያላሰብከው ነገር ሲያጋጥምህ፣ ከሰዎች ያልጠበቅከው ነገር ሲሆን ዝምታን ትመርጣለህ። የምር ያመሃል፣ ልብህ የምር ያዝናል። የእውነቱን ሐዘን ውስጥ ትገባለህ። እና ከዚህም ጋር ግን መናገር አትፈልግም። ምንም ማለት አያስደስትህም። ዝምታ ከመናገር የተሻለ ሆኖ ታገኘውና ዝም ብለህ ነገሮችን ማለፍ ትገደዳለህ። ይህ ሁሉ ሲሆን ግን አላህ ይመለከታል። አላህ አይደል ልብህን የፈጠረው? ሁሉንም ነገር አላህ ያውቃል። ህመሙን፣ ውስጡ ያለውን በሙሉ አላህ እያንዳንዱን ነገር ይመለከታል። አላህ ያውቃል። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር። የፈጠረውን አያውቅምን ይላል አላህ። አዎ የፈጠረውን ያውቃል። አላህ ለልባችንም ደግሞ አዛኝ ነው። ያ ይበቃናል። ከዚያ ውጪ ወዳጄ አንዳንድ ሰዎች አሉ፣ ሳትናገር ይረዱሃል። እነዛን ሰዎች ፈልገህ ለማግኘት ሞክር። ከአላህ ቀጥሎ እነሱ አለ። ከአላህ ቀጥሎ እነሱ አሉ። አብሽር ወዳጄ፣ አላህ በረድ ቀለል ያድርግልህ።
ሲከለክልህ እዝነቱ እየፈሰሰብህ ነው። ቢሰጥህ ሊያጠፋ ይችላል። ያሰብከው ነገር አሁን ቢቋጭ ላይጠቅምህ ይችላል። لطف الله يجري፣ እዝነቱ አንተ ላይ እየፈሰሰ ነው። وعبده لا يدري፣ ባሪያው ግን አላወቀም። ምናልባትም አኩርፏል፣ ምናልባትም አላህን ታዝቧል። ምን አርጌ ነው ብሎ አማሮ ሊሆን ይችላል። لطف الله يجري وعبده لا يدري።
እኔ ተስፋዬ በአላህ ነው። የመረጠልኝንም ነው የምቀበለው፣ የመረጠልኝንም ነው የምፈልገው።
ብቻዬን መሆን ሳይሆን ከአላህ ጋር ብቻ መሆን ያስደስታል።
አላህዬ አትፈትነኝ አልልህም፣ ነገር ግን ፈተናውን የማልፍበት ኢማንና ሰብር ስጠኝ።
በዱንያ ላይ እንደ ነቢዩ ሰለላሁ ዐለይሂ ወሰለም መከራ ይቀመሳል? የለም እኮ ወላሂ። በህይወት እያሉ ረሱል ሰለላሁ ዐለይሂ ወሰለም ስድስት ልጆቻቸውን ቀብረዋል። በጣም የወዷትን ሚስታቸውን ኸዲጃን ቀብረዋል። ስለ ኸዲጃ ተናግረው አይጠግቡም ነብዩ። እሷ እንዲህ ናት እንዲህ ናት አሉ። ለምን ሰዎች ገንዘባቸውን ሲከለክሏቸው እሳቸው ያቀረበች፣ እሷ ያቀረበች፣ ሲክድቧቸው ነብዩ ላይ እሷ ያመነች ቀድማ አብሽር ብላ ነብዩን ከጎናቸው ሆና ያበሰረች፣ ልጆች አላህ ስድስት ልጆች የለገሳቸው ከኸዲጃ፣ እሳቸውም ሞቱ። በዲን ጉዳይ ደግሞ ሲከራከርላቸው የነበረ፣ አብሽር ወንድሜ ልጅ ሲል የነበረ አጎታቸው እስልምናን ሳይቀበል ሄደባቸው። ነብዩ ሐዘን እሳቸው ላይ መጥቷል። እንደ ነብዩ መከራ የቀመሰ የለም። ሀገራቸውን ለቀው ተሰደዋሉ። ራሳቸውን ስተው ወድቀዋሉ ከድብደባ ብዛት። እንደሳቸው ታጋሽ ማንም የለም። ይህንንም ስለኖሩት ሰሃቦቻቸው ከነሱ ብዙ ተማሩ። አንድ ሴት በአንድ ጦርነት ላይ አባቷን፣ ልጇን፣ ወንድሟን አጣች። ለሴት ልጅ ወንድም ምን እንደሆነ እወቁ። ልጅ ባል ምን እንደሆነ እወቁ። ሁሉም ሲመጣ ባልሽ ሞተዋል፣ እዚህ ጋር ልጅሽ ሞተዋል፣ ሁሉም መርዶ ይነግሯታል። እሷ ግን ምን ትል ነበር? ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ናቸው ትል ነበር። ደህና ናቸው፣ እስቲ ያሳዩኝ አለች። ልክ ነቢዩን ያሳዩት ከእርሶ በኋላ የመጣው በላ በአጠቃላይ ለእኔ ቀላል ነው፣ እርሶ ብቻ ሰላም ሁኑ። ልጅ ባል በአንዴ ሶስት ቤተሰቦቿን አጣ። ግን የነቢዩ ደህንነት ያስደሰታል። ሶብርን በጣም የተላበሰች። ሶብር የሚባለው ነገር ሲከሰት ነው። ያዙ ልቀቁን ካሉ በኋላ ሶብር የለም። ይሄ ነው ሶብር ማለት። መቼ ነው? ወዲያው መጀመሪያ የሆነች ጉዳይ ሲከሰት የዛ ሰዓት ዋጥ ስትል ስታደርግ የአላህ ውዴታ በአንተ ላይ ይሆናል። በአንድ ወቅት አነስ ሲናገሩ ረዲየላሁ ዐንሁ መረ ነቢዩ ሰለላሁ ዐለይሂ ወሰለም ቢእምራአቲን ተብኪ ዒንደ ቀብሪ፣ አንድ ሴት እያለቀሰች ነቢዩ አለፉ። ኢተቂላሃ ወስቢሪ፣ አላህን ፍሪ ሶብር አድርጊ አሏት። ፈቃለት አለች ኢለይከ አኒ ፈኢነከ ለም ቱሲብ ቢሙሲበቲ፣ ولم تعرفه ነቢዩ መሆናቸውን አላወቀችም። ያልተነካ ግልግል ያውቃል። አንተን የደረሰብኝ መች ደረሰብህ አለቻቸው። ነቢዩ መሆናቸውን ግን አላወቀችም። فقيل لها ለእሷ ተባለች፣ إنه النبي صلى الله عليه وسلم አሁን እኮ ነቢዩ ነው እንዲህ ያልሻቸው አሉ። فأتت باب النبي صلى الله
የምር እኮ ነው። እስኪ ሁላችንም የምናስበው እኛ የደረሰብን ፈተና፣ እኛ የደረሰብን ችግር ረሱል ካሳለፉት ይበልጣል። የፈለገ ቢሆን እሳቸው ያለፉበትን ሊደርስ ይቀርና ጭራሽም የሚወዳደር አይደለም። ነገር ግን እንደዛም ሆኖ እናማርራለን። አላህ ሱብሓነሁ ወተዓላ የሚወደውን የሚፈትነው ምናልባትም ወንጀላችንን እያቀለለልን ሊሆን ይችላል። ስለዚህ ወደ እሱ መመለስ ነው የሚኖርብን። አላህ ሱብሓነሁ ወተዓላ ያግዘን።
አደራህን አደራህን ወዳጄ፣ ለማንም እንዳትሸነፍ፣ እንዳትደክም። የትኛውም ንግግር አይስበርህ። የማንም ተግባር ልብህን አያቁስለው። ማንም ወደ አንተ ህይወት መጥቶ ተስፋን እንዲያስቆርጥህ አትፍቀድለት። ማንም በአንተ ህይወት ገብቶ እንደፈለገ እንዲሆን አትፍቀድለት። ጠንከር በል፣ ከወደክም ተነስ። እንዳለህ አሳያቸው። እንደምትችል አቅም እንዳለህ እንዲመለከቱ አድርጋቸው። ወዳጄ ከተሸነፍክ ተስፋ ከቆረጥክማ ሁሉም እንደፈለገ ያደርግሃል። ግና ቀና በል፣ ልፋ፣ ጠንክር፣ ስራ፣ ራስህን ለውጥ፣ ራስህን አሳድግ። አላህም የሚያዝህ ዲናችንም የሚፈልገው እንደዛ እንድትሆን ነው። المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራና ጀግና ሙእሚን አላህ ዘንድ በላጭና የተወደደ ነው ከደካማው ሙእሚን ይላሉ። ታዲያ ጠንከር በል፣ አትልፈስፈስ፣ አትስነፍ።
በጣም ብዙ ጊዜ ህይወት የሚከብደን መብቃቃት የሚባለው contentment እንዘነገዋለን። ገንዘብ የቱንም ያክል ቢበዛ ተርፎ አያውቅም። ተርፎ የማያበቅ ነገር ነው ገንዘብ። ምንም ቢኖርህ አያልቅም። ቁጥር እስካላለቀ ድረስ ገንዘብ አያልቅም፣ ፍላጎትም አያልቅም። ከዛ የህይወት value እና ትርጉም ምንድን ነው ስትል ባለህ ነገር መብቃቃትን መፍጠር መቻል ነው። አብዛኛው ሰው የዛሬ 10 ዓመት፣ የዛሬ ምናምን 2 ዓመት 10,000 ብር ደሞዝ ያለው ዛሬ 40,000 ብር ቢያገኝ የዛሬ 2 ዓመት የነበረው መጋረጃ ዛሬ እኩል አራት እጥፍ ያድጋል። አሁን ፍላጎትም product ም የሚሄዱበት ርቀት አለ። እና ሰዎች ግን value የለም contentment መብቃቃት እና የሆንከውን ማመን መጀመሪያ is very wise start ማለት ነው። ለምሳሌ ውሃ ርካሽ ነው፣ ለህይወት አስፈላጊ ነገር ነው፣ በጣም is important። ወርቅ አለት ነው፣ ውድ ነው፣ ግን conventionally ሰው ተስማምተንበታል ስታንዳርድ እንዲሆን ውድ ነው ዋጋው። ስለዚህ እኩል ሚዛን ያላቸው ወርቅና ውሃ ብትወስደው ምንም አይገናኙም። Even አንዲት ግራም ወርቅ እና የሆነ ይህን ቤት የሚሞላ ውሃ እኩል ወርቁ ውድ ነው። Everyday ሩጫችን ለወርቅ ነው። ስለዚህ ውሃና ወርቅ ላይ ምንድን ነው ሩጫችን ወዴት ነው? ለህይወት ወደሚያስፈልገን ወይንስ ወደ ተስማማንበት?
የሰው ልጅ ይሄ መብቃቃት የሚባለውን ነገር ቢላመድ ወይም ደግሞ ቢችልበት ኖሮ ይሄ ችግር ብሎ የሚያስባቸው ነገሮች በሙሉ ተራ በሆኑለት ነበር። ሁሉንም ነገር ይሄ መብቃቃት የሚባለው ነገር ይፈተዋል። መብቃቃት የሚባለው ነገር ካለ እኮ በምንም ነገር ደስተኛ ትሆናላችሁ። ሀብታሞች አሁን ደስተኛ የማይሆኑበት ብቸኛው ምክንያት ምንድን ነው? መብቃቃት አለመኖር ነው። መብቃቃት ከሌላችሁ 100 ሚሊዮን የሚኖራችሁ አንድ ብር የሚኖራችሁ ሁልጊዜም ደስተኛ አትሆኑ። ለዛ ለደስተኝነት ትልቁ መፍትሄ መብቃቃት ነው። አላህ ይወፍቀን።
አልሐምዱሊላህ አላ ኩል ሓል። በማንኛውም ሓል ሁኔታ አላህ ምስጋና ይገባ። ደስተኛ ሆነህ ተቸግረህም ምንም ሆነህ ምስጋና ለማን ይገባ? ለአላህ ይገባ። ሁሌ አላህን ማመስገን።
ሰውድ እባክህ መሮኛል፣ ይቅርብኝ።
ምን ማና አባና አንተ? ማና አባና አንተ? ከሌሎቹ ሰዎች በምን ትለያለህ? መውደቅም ከሆነ ሌሎች እንደቻሉት አንተም ትችላለህ። እንዳትነፋረቅ። ይልቅስ ይልቅስ ትናንት የመታ ጉጥ ድጋሚ እንዳይጥል ከራስ ጋር ታርቅ። አፍቅሮ ማጣትን አግኝቶ ማጣትን ቀምሶ ያውቃል ሁሉም፣ አይቶ ያውቃል ሁሉም። የምድር መከሮች አንተን ብቻ መርጠው የሚመጡ አይደሉም። ሂድ አትሞላፈጥ፣ እንዳትነፋረቅ። ደግሞ የሚሆነው የፈጣሪ ቁጣ እንዳይመስል ቅጣት። የዓለም ሕግ ነው መውረድና መውጣት። ሰው እንደ እህል ነው የሚበስለው በሳት። ምን ይላል ደግሞ የምጠይቀ ከሌሎች ሰዎች በምን ትለያለህ?
መውደቅም ከሆነ ሌሎች እንደቻሉት አንተም ትችላለህ። ምን ይላል?
አላህ ሱብሃነሁ ወተዓላ ሁላችንንም በሰማነው የምንጠቀም ሰዎች አድርገን። ይሄ ቪዲዮ የምርም ያስፈልገዋል ብላችሁ የምታስቡት ጓደኛችሁ ወይም ደግሞ የምታውቁት ሰው ካለ share ማድረጋችሁን እንዳትረሱ። ለቻናላችን አዲስ የሆናችሁ ሰዎች ወይም ደግሞ እስካሁን subscribe ሳታደርጉ እያያችሁ ያላችሁ ሰዎች subscribe በማድረግ ቤተሰብ መሆናችሁንም እንዳትረሱ። የቴሌግራም ቻናላችንንም ተቀላቀሉ። Follow በማድረግ link ኡን comment ላይ description ላይ አስቀምጥላችኋለሁ። እንዲሁም ደግሞ ቪዲዮን like፣ share በማድረግ ብዙ ሰዎች ጋር እንዲደርስ ማድረጋችሁን እንዳትረሱ።